ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ሳምንታዊው የኢትዮጵያ ፕሮግራማችን ነው። የኢትዮጵያ አየር መንገድ አጠቃላይ የስራ እንቅስቃሴ ለእናንተ ለውድ ተመልካቾቻችን እናስተዋውቃለን። በተጨማሪም አየር መንገዳችን ከሚሰጣቸው የደንበኞች አገልግሎት ጋር በተያያዙ የሚነሱ ቅሬታዎችን ለማጥራት ለውድ ደንበኞቻችን ወቅታዊና አፋጣኝ የሆነ መልስ ለመስጠትም ጭምር የምንጠቀምበት ፕሮግራም ነው። የኢትዮጵያ አየር መንገድ በሀገር ውስጥ ከፍተኛ የሕዝብ እንቅስቃሴ የሚታይባቸውንና ከሃይማኖታዊ አሊያም ከህዝባዊ ክብረ በዓላችን ባለፈ ለሀገራችን የቱሪዝም ኢንዱስትሪ እድገት በጎ አስተዋጽኦ ያላቸውን በዓላት ማስተዋወቅ በርካታ ተጨማሪ በረራዎችን በመመደብ ሀገራዊ ኃላፊነቱን ሲወጣ መቆየቱ ይታወሳል። ሆኖም ከሰሞኑ በተለያዩ ማህበራዊ ድረገጾች ላይ ከአክሱም ጽዮን ማርያም ዓመታዊ ክብረ በዓል ጋር ተያይዞ አየር መንገዱን የተጋነነ የዋጋ ጭማሪ አድርጓል የሚሉ ቅሬታዎች ሲዘዋወሩ ተመልክተናል። ይህንን ሰሞነኛ ጉዳይ አስመልክተን ዛሬ ሁለት እንግዶች ይዘንላችሁ ቀርበናል። እንግዶቻችን አቶ ኃይለ መለኮት ማሞ የኢትዮጵያ ሆሊዴይስና ዲጂታል ሽያጭ ምክትል ፕሬዚደንትና አቶ ፍቅሬ ደግፌ የኢትዮጵያ ኤክስፕሬስና ክልላዊ ኤርፖርቶች ዳይሬክተር ናቸው። እንግዶቻችን እንኳን በደህና መጣችሁ። እንግዲህ የመጀመሪያው ጥያቄን የማደርገው ለአቶ ኃይለ መለኮት ሲሆን ምናልባት መግቢያ ላይ እንደተናገርኩት የተለያዩ በረራዎችን በጣም ብዙ መንገደኛ ብዙ demand በሚኖርበት ጊዜ የኢትዮጵያ አየር መንገድ አይሮፕላኖችን መድቦ እንደዚህ ስራ ያካሂዳል። ለመሆኑ ከዚህ ጋር በተያያዘ የኢትዮጵያ አየር መንገድ ዝግጅት ምን ይመስል ነበረ? አሁን በቅርቡ ባሳለፍነው የአክሱም ጽዮን ማርያም በዓል ላይስ ምን የተለየ ነገር አድርገናል? ምን ያህል አይሮፕላንስ መድበናል?
አመሰግናለሁ ወይዘሮ ሀና። የኢትዮጵያ አየር መንገድ እንግዲህ ረዘም ላለ ዘመን የቆየ ድርጅት ነው። በውስጡ የስምሪትን በተመለከተ በእቅድ ደረጃ ከዛም ደግሞ በማስፈጸም ደረጃ በብቃት የተዋቀረ ክፍል አለው። አመታዊ እቅዶች አሉት። ከዛም ባለፈ የረጅም ጊዜ እቅዳት አሉ። የህዝብ በዓላትና አመታዊ ሁኔቶች በዚህ ፕሮግራም ውስጥ ተካታች የሆኑና አገልግሎትን ገና ከመጀመሪያው ስናቅድ እነዚህን በዓላት ከግምት ውስጥ በማስገባት በእነዚህ በዓላት ጊዜ የሚኖሩ ከፍተኛ እንቅስቃሴዎችን address ለማድረግ በሚያስችል መልኩ ፕሮግራም ይወጣል። የዘንድሮ የአክሱም ጽዮን በዓልን ለማክበር አስቀድመን ነው ዝግጅት ያደረግነው። በሰው ኃይል፣ በአውሮፕላኖች እንደዚሁም ደግሞ ለመንገደኞች ባለ communication ከፍተኛ እንቅስቃሴ የተደረገበት ነበር።
አቶ ፍቅሬ ተከታዩን ጥያቄ እዚሁ ጋር አብረው አያይዘው ቢመልሱልን። እንግዲህ ወደ 40 የሚጠጉ በረራዎች እንዳከናወንን ደርሶ መልስ በረራዎች ወደ አክሱም አድርገናል እና ርብርቡ ምን ነበረ?
አመታዊ በዓሎች ላይ እንደምንዘጋጀው ሁሉ ለአክሱም ጽዮንም ቅድሚያ ዝግጅት ተደርጓል። በዚህ መሰረት ከ40 በላይ የሚሆኑ ከመደበኛው በረራዎች በተጨማሪ flight ኦች፣ የመሄጃ ብቻ flight ኦች አድርገናል። መመለሻም እንደዚሁ አድርገናል። ይህን ስናደርግ ከ international flight ኦቻችንም ተለቅ ተለቅ ያሉ አውሮፕላኖቻችንንም በስራው ላይ እንዲውሉ አድርገናል። ይሄ ስናደርግ የመጀመሪያ ጊዜያችን አይደለም። በየአመቱ የህዝቡ ፍሰት ፍላጎት በጨመረ ቁጥር ያንን የሚመጥን የአውሮፕላን መጠኖችም በዛው ልክ እያስገባን እንገኛለን። በአሁኑም ያደረግነው ይህንን ነው።
ልክ ነው። እንግዲህ የኢትዮጵያ አየር መንገድ የተለያዩ ክብረ በዓላትን በተለያዩ የሀገራችን ክፍል በሚከበርበት ጊዜ አመቱ ሙሉ አስቀድመን እነዚህን ነገሮች ፕላን በማድረግ ሰው በመመደብ አይሮፕላኖችን እንዴት ከአንዱ ወደ አንዱ እንደምናሸጋሽግ እንደገለጹት ከ international በረሮቻችን ከዓለም አቀፍ በረራዎቻችን አውጥተን ስናደርግ ነበረ። ምናልባት እንግዲህ አንዳንድ ጊዜ የሚነሱ ጥያቄዎች አሉ። ሁለት መንገደኞች ግራና ቀኝ አብረው አንድ መንገድ ላይ አንድ አይሮፕላን ላይ ወደ አንድ መዳረሻ ተነስተው እየሄዱ አንዱ የተወሰነ ብር ሲከፍል ያኛው ደግሞ ምናልባት ከፍ ያለ ብር ሊከፍል ይችላል እና እንደው ምንድን ነው የክፍያው ልዩነት ከአንድ መነሻ ወደ አንድ መዳረሻ ተመሳሳይ ሆኖ ምን አመጣው የሚለውን እስቲ አቶ ኃይለ መለኮት።
በተደጋጋሚ የሚነሱ ጥያቄዎች ናቸው። ብዙ ጊዜ ለሚበሩ ደንበኞቻችን አዲስ ጥያቄዎች ባይሆኑም address ማድረግ አስፈላጊ ስለሆነ ለረጅም ጊዜያት ስንገለገልበት የነበረ አሰራር አለ። በሀገር ውስጥ በእንግሊዝኛው ቋንቋ resident እና non resident በሚል በሁለት ተከፍሎ በኢትዮጵያ ነዋሪ የሆኑ ወይም ትውልደ ኢትዮጵያን በዚህ ሀገር ስራ የሚሰሩ ዜጎችን በሙሉ ያካተተ በብር የሚከፈል ዋጋ አለ። ይሄ ዋጋ ተመኑም ሁሉም የሚሰላው በኢትዮጵያ ብር ነው። ሁለተኛው ደግሞ የዋጋ አይነት ነዋሪ ላልሆኑ፣ እዚህ ሀገር ነዋሪ ላልሆኑ ሰዎች የሚወጣ ዋጋ አለ። ይሄ ዋጋ የሚተመነው በገቢው በዶላር ሆኖ በቀኑ ምንዛሬ ታስቦ የሚከፈል ዋጋ ነው። ይሄ እንግዲህ እንደ አሰራር ሆኖ እስካሁን እያገለገለ ነው። ለዜጎቻችንም በተቻለ መጠን fair የሆነ የዋጋ መጠንን distribute ለማድረግ የሚሞከርበት መንገድ ነው። ስለዚህ ሁለት መንገደኞች ወይም ሶስት አራት መንገደኞች በአንድ አውሮፕላን በሚሄዱበት ጊዜ የተለያየ የክፍያ መጠን ሊከፍሉ ይችላሉ።
አቶ ኃይሌ የተናገሩት ላይ የኢትዮጵያ ዜጋ ለሆኑና ትውልደ ኢትዮጵያውያን የምንላቸው አሉ። የኢትዮጵያ ዜግነት ባይኖራቸውም በኢትዮጵያ አየር መንገድ ወደ ሀገር ውስጥ ገብተው በዚህ ጊዜ ወደ አክሱም፣ በሌላ ጊዜ ደግሞ ወደ ሌሎች የኢትዮጵያ መዳረሻዎቻችን ለሚበሩ የውጭ ዜጎች አለን ዋጋ። የኢትዮጵያ ዜጋ ያልሆኑ እንዲሁም ወደ ሀገር ውስጥ በኢትዮጵያ አየር መንገድ ላልገቡና ለቢዝነስ ክፍል ተጓዦቻችንም ተለያዩ እንደዚህ መንገድ ክፍያ ይኖራል። ይሄ አሁን ካሉት ጋር ምናልባት አንዱ ከአንዱ
እውነት ነው። ቱሪዝምንም ለማሳለጥ በዚህ አጋጣሚ ከውጭ ሀገር ወደ ኢትዮጵያ ለሚመጡ የጎብኚዎች የተዘጋጀ ለእነሱም እንደዚሁ ልዩ ዋጋ አለ። የዋጋዎቹ መዋቀር የሚያየው ወይም የሚያስተያየው በሁለት ነው። ብዙ ጊዜ ደንበኞቻችን በሚጠቀሙ ጊዜ resident ወይም non resident ብለን ስለምንከፍለው በዛ ጠቅለል አድርጎ ማቅረቡ ተገቢ ይሆናል። ከዚህ ግን በተጨማሪ ቱሪዝምን ለማስፋፋት ተብሎ ደግሞ የተሰጡ ልዩ ዋጋዎች አሉ። እነዛ ዋጋዎች ከውጭ ሀገር አንድ ሰው በቀጥታ ወደ ሀገር ውስጥ በሚመጣበት ጊዜ እና አገር ውስጥ በረራዎችን በሚፈጽምበት ጊዜ ለማበረታታት፣ የሀገር ውስጥ ቱሪዝምን ለማበረታታት፣ እንዲሁም ደግሞ ውጭ የሚኖሩ ኢትዮጵያውያኖች በቀጥታ ወደ የክፍለ ሀገሩ፣ ወደ የክልላት መሄድ የሚያስችል የዋጋ ዝርዝር ይኖራል። ስለዚህ እነዚህ የዋጋ ዝርዝሮች በተለያየ ጊዜ ጎን ለጎን ተቀምጦ ለሚሄዱ ሰዎች ቢመካከሩ ቢያወሩ የተለያየ የዋጋ ዝርዝር ሆኖ ሊታይ ይችላል።
ወደ አቶ ፍቅሬ በሚሄድበት ጊዜ ደግሞ ምናልባት ከዶላር የዋጋ ምንዛሪ ጋር በተገናኘ የኢትዮጵያ አየር መንገድ እስካሁን ድረስ የዋጋ ማሻሻያ አላደረገም። የተለያዩ የመንግስት መስሪያ ቤቶች ግን የአገልግሎት ዋጋ ማሻሻያ አድርገዋል። የኢትዮጵያ አየር መንገድ ደግሞ ትልቁ ወጪው ካለው እስከ 40% የሚደርሰው የነዳጅ ዋጋ ነው። ይሄ ብር ዶላር በሚጨምርበት ጊዜ ደግሞ የኢትዮጵያ አየር መንገድ ምንም ነገር ካልጨመረ አያከስረውም ወይ?
በሀገር ውስጥ በረራ ላይ ምንም አይነት የሆነ ጭማሪ የለም። እንደሚታወቀው ብዙ ድርጅቶች የመንግስትም የግልም የንግድም ድርጅቶች ከብዙ መቶ እጥፍ በሚባል የአገልግሎት ዋጋዎቻቸውን ጨምረዋል። ነገር ግን domestic የሀገር ውስጥ በረራ ላይ ግን ምንም አይነት ከበዚያ ከገንዘብ ማሻሻያ ጋር ተይዞ የመጣ ምንም አይነት ጭማሪ የለም። ቅድም እንዳልኩት ግን በተለይ ተጨማሪ በረራዎች ወደ አንድ የበዓል ዝግጅት ወዳለበት አካባቢ ስንልክ ብዙ ጊዜ አውሮፕላኖቹ እና መንገደኞቹም ለመሄድ ብቻ የመሄድ ሁኔታ ነው ያለው። ብዙ flight ኦች በአንድ ጊዜ ስለምንጨምር የዛን ያህል ሰዎች ደግሞ ከመዳረሻው ወደ አዲስ አበባ አይመጡም። እንዲህ በሚሆንበት ጊዜ ግን ከደርሶ መልስ ያነሰ ነገር ግን ከመሄጃው ከፍ ያለ ዋጋ እናደርጋለን። ይሄም ቅድም እንዳነሳሽው ኪሳራው ከባድ እንዳይሆን ያንን ለማስተካከል የሚደረጉ ጥረቶች አሉ። ግን በመሰረቱ የሀገር ውስጥ የምናደርጋቸው በረራዎች የግዴታችን ለህብረተሰቡ መገናኘት፣ ለኢኮኖሚው እድገት፣ ለቱሪዝም ያለው በየአካባቢ ያለው የቱሪዝም attraction ኦች እንዲታወቁ የሚደረግ ስራ ነው የ domestic ላይ ያለው ስራ።
ትክክል ነው። እንግዲህ እንደገለጹት መደበኛ በረራ አለን ወደ አክሱም፣ በቀን ሁለት በረራ እናደርጋለን። ከዛ ተጨማሪ ደግሞ ለዚህ ክብረ በዓል ተብሎ የኢትዮጵያ አየር መንገድ 40 የሚደርሱ አይሮፕላኖችን ደርሶ መልስ እንዲሰራ አድርጓል። ይህም በሚያደርግበት ጊዜ እንግዲህ በሚሄድበት ጊዜ ክብረ በዓሉን ለሚያከብሩ ሙሉ መንገደኞች ይዞ ይሄዳል። በሚመጣበት ጊዜ ግን ባዶ በሚባል መልኩ ባዶውን ነው እየመጣ ያለው። ይሄ አለ፣ one way ነው ማለት ነው። አንድ መንገድ ነው መንገደኛ ይዘን እየሄድን ያለ ነው። ከዛ ተጨማሪ የዋጋ ግሽበቱ አለ። እሱ ላይ ማስተካከያ አላረግንም። ይሄ ነገር ሆኖ አሁንም ደግሜ የምጠይቀው ነገር እንዴት እያከሰረን ነው ወይስ አይደለም የሚለውን ምናልባት ተጨማሪ እዚህ ላይ አቶ ኃይሌ፣ አቶ ፍቅሬ ላይ ቢጨምሩልኝ።
የኢትዮጵያ አየር መንገድ ለረጅም ጊዜ የሀገር ውስጥ በረራን ሲያደርግ ቆይቷል። ከመቼውም በበለጠ ደግሞ አሁን የበረራና የስምሪት ቁጥሩን በጣም ከፍ አድርጎ እየሰራ ነው። ማስታወስ ያለብን አገራችን በቱሪዝም፣ በማህበረሰባዊ ትስስር ከዚህ በተሻለ መንገድ ማደግ እንዳለባት አየር መንገዱ ያምናል እና ከዚህ ጋር በተነጻጸረ መልኩ ነው ለጊዜው እነዚህን ውሳኔዎች ወደኋላ አድርጎ እንደ ማህበራዊ አገልግሎት በመቁጠር የኢትዮጵያ አየር መንገድ አስፈላጊ የሆኑ የበረራ ሽፋኖችን መጀመሪያ ለመደበኛ፣ ሁለተኛ ደግሞ ከመደበኛ ውጭ የሆኑ ከፍተኛ የሕዝብ እንቅስቃሴ ባለባቸው ጊዜዎች ያንን ለማገዝ፣ ኢኮኖሚውም ላይ ከፍተኛ የሆነ ልዩነት ለማምጣት በመሞከር ለጊዜው ይህንን ውሳኔ ወደኋላ አድርጎ አሁን ባለበት የጉዞ ዋጋ ሳይጨምር አገልግሎቱን ለመቀጠል ወስኗል።
ከሽሬ አክሱም የሚያሳይ አንድ የበረራ መስመር እስከ 45 ሺህ ብር ድረስ የትኬት ዋጋ እየሸጠ ነው አየር መንገዱ የሚል አንድ post ስትዘዋወር አይተናልና እሷን እንደው ለመንገድ ለክቡራን ተመልካቾቻችን ግልጽ እንድትሆን እፈልጋለሁኝ። እንደው ዝም ብለን ብናስበው ከሽሬ አክሱም ምናልባት 60፣ 70፣ 60 እንደዚህ ኪሎ ሜትር ቢሆን ነው። የ60 ኪሎ ሜትር መንገድ እንዴት ነው 45 ሺህ ብር አየር መንገዱ ሊጠይቅ የቻለው?
ትክክለኛ ጥያቄ ነው፣ ግን ነገርን ቀረብ ብሎ በመመርመር መረዳት ይቻላል። ምክንያቱም አሁን ባለን የበረራ ስምሪት ወደ ሽሬም ሆነ ወደ አክሱም በቀጥታ ከአዲስ አበባ በሚነሱ በረራዎች ነው አገልግሎት የምንሰጠው። በሁለቱ ከተሞች መካከል ቅድም እንዳነሳሽው የኪሎ ሜትሩ የ distance ኡ ማነስ ሁለቱ ከተሞች ለየብቻቸው አገልግሎት እንዲሰጥ ስላስገደደን አንድ፣ ሁለተኛ በሁለቱ ከተሞች መካከል በቂ የሆነ ገበያ በመኖሩ ይሄን ገበያ ለየብቻቸው እንዲገለገሉበት በቀን ለራሳቸው መደበኛ በረራ አላቸው። ስለዚህ አንድ መንገደኛ ከሽሬ ተነስቶ ወደ አክሱም የአየር በረራ ለማድረግ ቢሞክር የሚገናኘው በአዲስ አበባ በኩል በመሆኑ እንግዲህ ጉዞ ከመርዘሙ አንጻር፣ ሁለተኛ ደግሞ የሀገር ውስጥ ዋጋ በምናወጣበት ጊዜ በሚበርበት የ distance ልክ የተሰላ በመሆኑ የሁለት በረራ ድምር በአንድነት ሆኖ ለዛ ሰው እንደ ዋጋ ይወጣለታል። ስለዚህ ይሄ የዋጋ ተመን ካለው በላይ ከፍ ብሎ የሚታየው ለ60 ኪሎ ሜትሩ ሳይሆን የጉዞ በረራው በአዲስ አበባ በኩል ሆኖ ወደ አክሱም በመሄዱ ነው። ወደፊት እናምናለን ከዚህ በበለጠ የክልል ከተሞች እርስ በራሳቸው እንደሚገናኙ። አሁን ባሉን የበረራ መስመሮች ላይ በጣም ጥቂት ናቸው እንደዚያ ያገናኘ ናቸው። በብዛት በአዲስ አበባ በኩል ከፍተኛ ቁጥር ያለው መንገደኛ ከክልል ወደ ክልል ጉዞ ያደርጋል። ግን እንደው በአጋጣሚ ሆነና ሽሬና አክሱም ጎን ለጎን ሆነው ይሄ ዋጋ quote ተደርጎ በማህበራዊ ሚዲያ ላይ ከፍተኛ ዋጋ በመባል circulate አድርጓል። እንግዲህ ገለጻው ከዚህ ያለፈ አይሆንም። በዚህ አጋጣሚ ግን encourage የምናደርገው ከተለያዩ የኢትዮጵያ አካባቢዎች ወደ ተለያዩ የኢትዮጵያ አካባቢዎች ጉዞ ለሚያደርጉ ሰዎች ዛሬም ያለው የሀገር ውስጥ በረራ facilitate ያደርጋል፣ በቀላሉ connect ማድረግ እንዲችሉ። ከዚህ ጋር በተያያዘ በሁለት ከተሞች መካከል connect አድርጎ የመብረር ፕሮግራምን በእኛ በድረ ገጾቻችን ሰዎች እንዲያዩት ተደርጓል እና ትንሽ ዋጋው ተጋነነ የተባለው የጉዞ ርቀት በአዲስ አበባ በኩል በመሆኑ ነው።
ከልብ አመሰግናለሁ። እንግዲህ እቺ ስትዘዋወር የነበረችው ብዙም ሰው comment ያደረገባት ነገር ነች። ማብራሪያ ስለሰጡ እናመሰግናለን። ከሽሬ ተነስተው አክሱም ለመሄድ ሳይሆን ሰውዬ ትኬቱን ሲገዙ የነበረው አዲስ አበባ መጥተው ከአዲስ አበባ ሁለት ሴክተር የተለያየ ሁለት ትኬት ገዝተው አንድ ላይ combine ተደርጎ ነው system ኡ የሰጣቸው እንጂ ከሽሬ አክሱም እንዳልሆነ ስለገለጹልን እጅግ ከልብ አመሰግናለሁ። ምናልባት አቶ ፍቅሬ ከዚህ ጋርም ተያይዞ ይሁን ከተመሳሳይ ለህብረተሰቡ ማስተላለፍ የሚፈልጉትን መልእክት ካለ፣ domestic route ኦቻችን የሀገር ውስጥ በረራዎቻችን በሙሉ በእርሶ ስር ስለሆነ የሚተዳደሩት የመጨረሻ መልእክት ካለ ለእርሶ ላቅርበው።
በጣም አመሰግናለሁ። አሁን በተነሳው ነጥብ ላይ እንደተባለው ነው። እዛ እንደሱም ቢሆን ከሽሬ አንድ ሰው ተነስቶ በአዲስ አበባ አድርጎ ወደ አክሱም ቢሄድ፣ በነገራችን ላይ እንደዚህ በዚህ አይነት መልኩ መንገድ የሚሄዱ ሰዎች የሚሻላቸው ከሽሬ ወደ አክሱም በመኪና ቢሄዱ ይሻላል። እኔም አይቼዋለሁ። አንድ ሰዓት አካባቢ የሚወስድ መንገድ ነው። ነገር ግን ወደዚህ እንምጣ ካሉ ግን ያለው የተመኑ በእነሱ ላይ ለዛ ተብሎ የሚሰራ ዋጋ አይኖርም። ከሽሬ በአዲስ አበባ፣ ከአዲስ አበባ አክሱም በሚሄደው ላይ ይስተናገዳሉ። እሱም ቢሆን ያን ያህል የሚያወጣ አይደለም። እስከዛ ድረስ ከ45 ሺህ ድረስ የሚደርስ አይደለም። ነገር ግን ይሄ ቅድም የተነሳው ነው። ምናልባት ከውጭ የሚመጡ ትውልደ ኢትዮጵያውያን ያልሆኑ የሆኑም የመኖሪያ ፍቃድ ያላቸው የሌላቸው ተብሎ የሚለየው የዋጋ መለያየት ያንን ዋጋ ሊያሳየው ይችላል። ግን ይሄንን ዋጋ ለሀገር ውስጥ መንገደኞቻችን ያቀረብነውም ዋጋ አይደለም። በዚህ ጉዳይ ላይ በግልጽ መናገር ያስፈልጋል። እንግዲህ ለማጠቃለያ ግን በተቻለ መጠን ቅድም እንደተነሳው ከፍተኛ የሆነ በየ ጥያቄ ባለባቸው ቦታዎች በሙሉ 21 ኤርፖርቶች አንዳንዱ ጋር በቀን ከ2 ጀምሮ እስከ 10፣ 15 በረራዎችን እናደርጋለን። ጥያቄ ባለባቸው ቦታዎች በሙሉ ተጨማሪ flight ኦችንም ለመጨመር በጣም ፈቃደኞች ነን እና በዚህ አጋጣሚ በእኛ ለሚሄዱ መንገደኞቻችን ከፍተኛ የሆነ አክብሮት አለኝ። እነሱን ለማመስገን እንፈልጋለን።
ከልብ አመሰግናለሁ ሁለታችሁም ለሰጣችሁ ማብራሪያ። እንግዲህ ምናልባት ስናጠቃልለው ለአገር ውስጥ በረራዎች ለኢትዮጵያ ፓስፖርት ወይም ትውልደ ኢትዮጵያዊ resident፣ non resident ላልናቸው ለእኛ ሀገር ሰዎች በሙሉ ምንም አይነት የዋጋ ጭማሪ አለማድረጋችን፣ ምናልባት አሁን ያነሷት ለውጥ በእለቱ በሚኖረው የዶላር ምንዛሬ ለውጥ ጭማሪና ቅናሽ በዶላር ስለሆኑ የውጭ ዜጎች የሚገዙት ያቺ affect ታደርግ ይሆናል። የሀገር ውስጡን ግን አሁንም Ethiopian Airlines ሁሉን ነገር expense ኦቹን በሙሉ absorb እያደረገ ራሱ ጫንቃው ላይ እየተሸከመ ይሄን ነገር እያደረገ ስለሆነ ምናልባት እየተዘዋወረ ያለው ይሄ እንደሆነ ለሁሉም ግልጽ ለማድረግ ነው። እጅግ ከልብ እናመሰግናለን አቶ ፍቅሬ፣ አቶ ኃይለ መለኮት፣ እዚህ ድረስ መጥታችሁ ጊዜያችሁን ወስዳችሁ ለሰጣችሁን ሙያዊ ማብራሪያ ሁሉ ከልብ አመሰግናለሁ። ክቡራን ተመልካቾቻችን፣ ከሰሞኑ በአክሱም ጽዮን ማርያም ዓመታዊ ክብረ በዓል ጋር በተያያዘ የአየር ትኬት ዋጋን አስመልክቶ ከውድ ደንበኞቻችን ለተነሱ ጥያቄዎች ባለችን አጭር ጊዜ የዳሰስንበት ፕሮግራም ይህን ይመስል ነበረ። የኢትዮጵያ አየር መንገድ ከደንበኞች አገልግሎት ጋር በተያያዘ ከውድ ደንበኞቹ ለሚነሱ ጥያቄዎች የሚመለከታቸውን የአየር መንገዱ የስራ ኃላፊዎች እየጋበዝን ፈጣን ምላሽ ለመስጠት እንደሚተጋ በዚሁ አጋጣሚ ለማሳወቅ ይወዳል። ስለተከታተላችሁን እጅግ አድርገን እናመሰግናለን። ክቡራን ተመልካቾቻችን፣ እንደተለመደው ጥቆማና አስተያየት በኢሜይል አድራሻችን corporatecommunication@ethiopianairlines.com አሊያም በማህበራዊ ትስስር ገጾቻችን ይላኩልን። በስልክ ቁጥራችንም 0115 17 49 13 ወይም መጨረሻውን 81 65 አርገው ይደውሉልን። ሳምንት በተመሳሳይ ፕሮግራም እንጠብቃችኋለን። ሀና አጥናፉ አብሬያችሁ ቆየው። ሰላም።